ከባድ አደጋ ደረሰበት። ወይዘሮ ባዩሽ በቀጠረቻቸው ሰዎች በሽጉጥ ተመታ። ወይዘሮ ሜላት እራሷን መቆጣጠር አቃታት። ልጅ ላጣው ነው ድረሱልኝ እያለች በለቅሶ ጩኸቷን ቀጠለች። ሀናም እያለቀሰች ወንድሜን ምን አገኘብኝ እርግብ ከአንቺ ራስ ላይ አልወርድም፣ በአንቺ ምክንያት ነው ወንድሜ እንደዚህ ሆነው እያለች በጣም በጮ እርግብ ጉሮሮዋን ይዛ የምታወራው ጠፋባት። ምክንያቱም የተፈጠረው ነገር በጣም ግራ ገብቷታል። ሀንዬ ወንድሜ ከሞተ ከአንቺ ራስ ላይ አልወርድም አለ። ወይዘሮ ባዩሽ በጣም ከባድ ሴትዮ ናት። እናም እርግብን ለብዙ ጊዜ እየተከታተለቻት ነበረ። ምናሴ ወደ እነ ሀኒ ቤት ሄደ። ሀኒ አንተ ልጅ ግን ሰሞኑን እግር አበዛህ፣ በሰላም ነው አለችው። እሱም በመምጣቴ ቅር አለሽ እንዳላት፣ ሀኒዬም እየቀለድኩ ነው አለችው። እናም ወይዘሮ ባዩሽ ተምቹና ሲረን እየተከታተለቻቸው ነበረ፣ እንቅስቃሴያቸውን፣ እያንዳንዱ እርምጃቸውን። እርግብም እንድ ስትል ተናገረች። ተምቹን ከአሁን በኋላ ላገኝህ አልፈልግም አለችው። ተምቹም በጣም ተናደደባት። ምክንያቱም ብዙ ሰዎች እየተከታተሉን ስለሆነ ነገሮች እስከሚስተካከሉ መገናኘት የለብንም አለችው። ምናሴ ሰዎች መጥፎ ነገር ቢያስቡበትም ምላሹ ግን ጥሩ ነገር ነው የሚያስበው። እናም ሀንዬን ወደ እርግብ ጋር ሂደን አንዳንድ ነገር ብትመክሪያት ደስ ይለኛል አላት። ምክንያቱም ሰሞኑን በጣም እየተጨናነቀች ነበረ። ሀንዬም እኔ እኮ የሳይኮሎጂ አስተማሪ አይደለሁም አለችው። እሱም አንቺ በጣም ጎበዝ ልጅ ነሽ፣ እናም ምንም ከአንቺ የሚያልፍ ነገር የለም አላት። ሀንዬም እሺ ችግር የለውም ብላ ወደ እርግብ ጋር ጉዟቸውን ቀጠሉ። ድንገት ወይዘሮ ባዩሽ የቀጠረችው ልጅ ሀንዬንና ምናሴን ሲገቡ እየተከታተላቸው ነበረ። እናም ያልጠበቁት ነገር ነው የገጠማቸው። ሀንዬም እርግብን አንዳንድ ነገሮችን ለመምከር ሞከረች። ድንገት ተምቹ ደወለባት። ተምቹም አንቺ ግን ምን አስረሻል እዛ ቤት ተደጋጋሚ ጊዜ ጥላቶችሽ ቤት የምትሄጂው አላት። ሀንዬም ግራ ተጋባችና አባቴ ምን ሆነብኝ የሆነ ነገር ሆነ እንደ ብላ ደንግጣ ወደ ቤት ተመለሰች። ምናሴ ከእሷ ጋር ትንሽ ለማረጋጋት እየሞከረ ነበረ። ድንገት ወይዘሮ ባዩሽ ደወለች። እርግብም አንስታ ወይዘሮ ባዩሽ አሁን ልመጣ ነው፣ እናም ብቻሽን ላገኝሽ እፈልጋለሁኝ አለቻት። እርግብም መምጣት ምን አስፈለገ ስራ ላይ ነኝ አለች። እመጣለሁ አልኩሽ እመጣለሁኝ አለቻት። እናም ምናሴን ምን ብላ ከዛ ማስወጣት እንዳለባት በጣም ተጨናንቃ ነበረ። ፍቅረኛ ሊመጣ ስለሆነ ማታ ሁሉንም ነገር የተፈጠረውን ነገር አወራሃለሁ አለችው። ምናሴም ተጣልታችሁ የለ እንዴ ሲላት አይ ተጣላን እንጂ አልተኮራረፍንም አለችው። አሲር የወይዘሮ ባዩሽ እንቅስቃሴ ምንም አልተመቸውም ነበር። ምክንያቱም እነሱን እየተከታተለቻቸው እንደሆነ ገብቶት ነበር። እናም እኔ መሞት አልፈልግም፣ ሴትዮዋ እየተከታተለች ነው አለው። የተምቹን አጎትም አብሽር፣ ለፍቅረኛ ሲባል እኮ ብዙ መስዋዕትነት ይከፈላል አለው። እሱም እየተጨናነቀ ጉዞውን ቀጠለ። በድንገት ምናሴና ሀና ወደ እርግብ ጋር ሲሄዱ አያቸው። በጣም ተናደደባት። ምክንያቱም እንዴት እንደዚህ ታደርጋለች? እኛ ለእሷ ብዙ መስዋዕትነት እየከፈልን እሷ ግን ምንም ነገር የሚገባት ልጅ አይደለችም አለ። ሀንዬ ለአባቷ የሆነ ሀሳብ መጣልኝ አለቻቸው። እናም ልጅቷን እየተከታተላችኋት እንደሆነም ገባኝ አለች። አቶ ኖላይም እኛ አልተከታተልናትም ብለው መለሱላት። ሀንዬ ግን እየተጠራጠረች ነበረ። ምክንያቱም እንዴት እዛ ቤት መሄድን በምን አወቃችሁ እናንተ ካልተከታተላችሁኝ አለች። እናም እኔ ከዚህ በኋላ እኮ ምንም ነገር ከነሱ እንደማልፈልግ ብዙ ጊዜ ደጋግሜ ነግሬሃለሁ አባዬ አለቻቸው። ሰላምዬ ከባድ ችግር ውስጥ ገባች። ምክንያቱም ምናሴ እንደተመታ ስትሰማ እራሷን መቆጣጠር አልቻለችም።
ምክንያቱም ምናሴ በጣም የምትወደው ወንድሟ ነው። ታምቹ የሀንዬ እዛ ቤት መሄድ በጣም ግራ አጋብቶታል። ምክንያቱም እንዲ